ሰላም ውድ ቤተሰቦቼ፣ ሰላም ናችሁ ወይ? ደህና ናችሁ ወይ? እንዴት ናችሁ? ዛሬ ጉዶኝ የላችኋለሁ እኮ ሴትዬ ማለት ነው። ለቅሶ እህቷ ሞተች። ከዛ እህቷ ሞተ፣ ምንም አልመሰላትም። ሞተች ተብላ ተነግራ ማለት ነው። እዚህ አይደለም ያለችው፣ ሌላ ሀገር ነች። እና እኔ ደግሞ የኢትዮጵያን ባህል ይዤላችሁ እሪ እሪ ብዬ ብዬ የለችው ያዙ ይልቀቁኝ ስል በሳቅ ሞተች። እሷ ብታይ በ short በምናምን ሻይዋን እየጠጣች ምናምን ቁጭ። ከዛ በቃ እናንተ ወይኔ ሀገሬ፣ ወይኔ ሀገሬ ያልኩኝ እግዚአብሔርን። ስንት ባህል ያላት ሀገሬ፣ ስንት ባህል ያላት፣ ለቅሷ ስርዓት አለው፣ ሰርጉ ስርዓት አለው፣ ለቅሶ ስርዓት አለው በሀገር ላይ። እግዚአብሔርን እህቴን የሚያክል ነገር ነው ገረመኝ ገረመኝ። እውነት ምንም አልመሰላትም። ግርም ብሎኛል እኔ እግዚአብሔርን። እና ለማንኛውም ጉዶኝላችኋለሁ። እኔ ደግሞ የሀገሬ መስሎኝ ልክ ሲነግሩኝ እምባዬ ዱብ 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 አላላችሁም? እሪ እሪ ብዬ የሶፍት ማስጨርስ እሷ ምንም ጭራሽ በእኔ እያየችኝ እየተዝናናብኛለች። ለምን ታለቅሻለሽ? እሷ እኮ መሄድ ያለባት ሰው ነች አለችኝ። ጭራሹ በቃ አብቅቷል፣ አርጅታለች፣ ትልቅ ሰው ናት፣ ምንም የምትሰራው ነገር የለም ተቀምጣ፣ እንደውም ቶሎ ቦታ እንድትለቅ ነው የምትደረገው እንደዚህ ሲሆን አለችኝ። እናረፈች። ወይኔ ወይኔ ጭካኔያቸው እነዚህ ነጮቹ እናንተ፣ ወይኔ ጭካኔያቸው፣ ጭካኔ አይገልጸውም። እንዴ እኔ እንኳን አይደለም የራሴ እህት ሞት አይደለም በኢየሱስ ክርስቶስ እውነት እንዲህ አምላኬ ሆይ ክፉ ያሰማኝ ፈጣሪ። ሌላ ሰው እንኳን የማናውቀው ሰው እንኳን ሲጎዳ የቱን ያህል ነው ልባችን ስብር የሚለው? እውነት ኢትዮጵያዊነት ወይ ኢትዮጵያዊነት ሱስ ነው አለ። እውነት ነው። እግዚአብሔርን በሀገር ሁሉም ነገር ሁሉም ነገር። እና ለማንኛውም እንደዚህ አይነት አጋጣሚ አጋጥሞ ዛሬ ሳልነግራችሁ ባድር መቼም ይቆርጠኛል ሆዴም ብዬ ነው። እና ደህና ናችሁ ግን? ሰላም ናችሁ? ሁላችሁም ሰላም ናችሁ? ሁሉ ሰላም እንዴት እያለፈ ነው? ተጠፋፍተናል ተጠፋፍተናል። ቤተሰብ እያደረጋችሁኝ ነው አለሁላችሁ። በጣም ደህና ነኝ እኔ እግዚአብሔር ይመስገን። ይገርማል በየሀገሩ ያለ ነገር ግን እናንተ እነዚህ ነጮች ግን እንደው የራሳቸው እንትን እንኳ ዜጋ እንኳ ሲጎዳ የማያዝኑ ናቸው። ለእኛ ሊያዝኑ ነው እነዚህ። አምላኬ ሆይ እኔማ የምኗ ልጅ ነኝ። ለማን? ለእኔ መድከም፣ ለእኔ መራብ፣ ለእኔ መታመም ሊያዝኑ በጣም ገርሞኝ ማለት ነው። ታዝቤ ዝም አልኩኝ። እምባዬን ጠራርጌ ሴትዮዋን ስለማውቃት አስለቀሰችኝ። በቃ ሴትዮዋን ስለማውቃት ብቻ እምባዬ መጣ። ሰው የምታውቁት ሰው አይደለም። ለአንዴና ለመጨረሻ ጊዜ ይሄን ዓለም ሲሰናበት ሰው እምባ ይወጣዋል። ምን አይነት ጨካኞች ናቸው በኢየሱስ ክርስቶስ እነዚህ ነጮቹ! ማርያም እውነት ጨካኞች አይገልጻቸውም። ገርሞኝ ገርሞኝ አልደጋግምባችሁ እንጂ እነሱ ያስቡልኛል ብላችሁ ማለት ነው። የጭካኔያቸው ጥግ እዚህ ድረስ ነው። እነሱ ያስቡልኛል ብላችሁ እውነት እራሳችሁን ጥላችሁ እንዳሰሩ፣ ራሳችሁን ጥላችሁ እንዳሰሩ። ይሄ ውፍረት ቅጥነት እያላችሁ ደግሞ እንትን እያላችሁ አንዴ ልቅጠን አንዴ ልወፍር እያላችሁ ደግሞ የምታመጡትን ጣጣ ምግብ እየተዋችሁ ይሄን እናንተ ኃላፊነት ውሰዱበት። እግዚአብሔርን እንደ አገር ስትገቡ ብትከሱ ይሻላል፣ ርጅም ብታደርጉ ይሻላል። ሀገር ቤት ማለት ኢትዮጵያ ሆናችሁ ማለት ነው። ኢትዮጵያ በእርግጥ ግን ገና ስትረግጡት ነው የምትከሱት። ስንት ሀሳብ አለ እዚያ እና ገርሞኛል። እግዚአብሔር እነሱ ያስቡልኛል፣ ብይ ጠጪ ይሉኛል፣ ደከመሽ እረፊ ይሉኛል ብላችሁ ማለት ነው ያለ ምግብ የምትሰሩ ልጆች፣ ያለ ውሃ ደርቃችሁ ብላችሁ የእነሱ ስራ ይለቅልን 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 እያላችሁ ደርቃችሁ የምትሉ ልጆች፣ ጤናችሁን የምታቃውሱ ልጆች ከዚህ መማር አለባችሁ። ለራሳቸው አልኳችሁ እኮ ሴትዮ ለእህቷ እንኳን አላለቀሰችም። እንደውም ተዝናናችብኝ። እንዴ ምን እያደረግሽ ነው? እያለቀስሽ ነው እንዳለችኝ። እንዴ።
እኔ እኮ አውቃታለሁ እኮ እህትሽ አይደለችም እንዳልኳት እናት ሆና እሷ እኮ ቦታ መልቀቅ ያለባት ሰው ነች። ትልቅ ናት። እንደውም ባትሞት ራሱ በመርፌ ምናምን ሊሸኟት ሁሉ ይችሉ ነበር። እንድትወገድ ነው የምንፈልገው። በቃ ያረጀ ሰው ምን ይሰራል አለችኝ። አቤት የሰራዊት ጌታ እግዚአብሔር ሆይ አንተ ፍረድ ብዬ ዝም አልኩኝ። ከዛ በኋላ እንባዬ ሁሉ ደረቀ። እኔ ሴትዬ ያላዘነች እኔ ምን ቤት ነኝ ብዬ እንባዬ ሁሉ ጠራረኩ። ግን በጣም አዘንኩኝ እውነት። አያችሁ ጭካኔያቸው የት ድረስ እንደሆነ፣ የት ድረስ እንደሆነ ጭካኔያቸውን እዩ ብቻ። እኛ ደግሞ ሞኞች ንክር አድርገው ያወጡን እኮ ነን። እግዚአብሔርን እያስቡልናል ቢሉናል ብለን እንጠብቃለን። ወይ ምስኪኖች ስናሳዝን። ቆይ ደክሞሻል ረፊ ይሉናል እንላለን። እነሱ እኮ የደከማችሁ ቀን እንደውም እንጨማምሩላችሁ። እናማ ስለዚህ ራሳችሁን ጠብቁ እህቶቼ። እነሱ በጣም ጨካኞች ናቸው። እና ከኋላ ያለ ድምፅ አለ የሚረብሽ ድምፅ፣ በጣም ይቅርታ እየጠየኩኝ ቤተሰብ እያደረጋችሁኝ ሰላም ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ። በጣም ገርሞኝ ነው እግዚአብሔር እንደው ለቤተሰቦቼ ልንገራችሁ ብዬ ነው የመጣሁት።